በትኩና እንደጀመረ ለምን አሁኑ አያስለምድም?
ሀገሪቷን የሚመራው እሱ ነው። መች when እንደሚጀምር ያውቃል። የኔ እመቤት፣ አንቺ እኮ ሱሪ ሳይኖርሽ ሙታንታ አያምርሽም። ገብቶሻል አባባሌ? የምትበይው ነገር ቁርስ ሳይኖርሽ፣ የምትበይው ነገር ሳይኖርሽ ሌላ dessert አያምርሽም። ሀገሪቱን የሚመራው እሱ ነው። መች እንደሚያደርግ when እንደሚያደርግ እሱ ነው። እስከ አስሮ እስካልቀጠቀጠ ድረስ፣ ብልት ላይ ውሃ እስካላንጠለጠለ ድረስ ማሰር አለበት ባይ ነኝ እኔ። ኦሮሚያ ውስጥ ብዙ ታስረዋል። አማራ ክልል ብዙ ታስረዋል። ኢትዮጵያን ደግሞ ማስተካከል የሚቻለው፣ መሰራት መደረግ የሚቻለው ይሄ ነው እንጂ ዲሞክራሲ ነው ልክ እንደ ቁርአን ቃል ዲሞክራሲ ነው አይደለም። የኔ እመቤት፣ እንደዛ አይደለም። እዛ አይሰራም። ዩ ካናት አፕላይ፣ በሁሉ ቦታ apply አታደርግም ይሄን ነገር። በአሁኑ ሰዓት እኛ የዲሞክራሲ ሰዓት ሳይሆን አገር መገንባት ነው። አገር እንዲሁም መገንባት አይደለም፣ stabilize ማድረግ። አገሪቱ stabilize አይደለችም። ስንት ታሪክ ነገርኩሽ። እቺ አገር በግፍ ነው የተመሰረተችው፣ በግድያ ነው የተመሰረተችው። ከዚህ
በቃ ታሪክን እንተው፣ ያለፈ ታሪክን እንተውና ከአብይ ጋር ወደፊት እንራመድ። ትናንትና ራሱ የተደረገው በቄሮ ልጆች ለምሳሌ መንገድ ዘግተው፣ ይሄስ ዲሞክራሲ ነው ወይ? ስንት ሰው ስንት መኪና ቆሞ ስንት
ዲሞክራሲ ያለሽ አሁንም እየነገርኩሽ እኮ ነው። የኔ
No፣ ይሄስ ልክ ነው ወይ? እነዚህ ልጆችን ልጅህን እኮ አንተ ከመጀመሪያ በስርዓት ይዘህ ቆንጥተህ ካላሳደግከው በኋላ ላይ እንትን መመለሱ በጣም ይከብዳል። ስለዚህ አሁን ትናንትና የተደረገው ነገርስ አግባብ ነው? መንገድ ተዘግቶ እንደዛ ማን ስለሆኑ ነው? ለምን ይደረጋል?
እኔ ብኖር እኔ ብኖረው አረገው ነበር ኢትዮጵያን save ለማድረግ። አድምጭኝ። እኔ ብኖር አድርገው ነበረ ነው የምልሽ። እኔ ኢትዮጵያን save ለማድረግ ችግር እንደምፈጠር አቅ ነበር። በጣም ችግር እንደምፈጠር አቅ ነበር። አንቺ መቼ እንደተወለድሽ አላውቅም። የኔ እመቤት፣ ፖለቲካ ጊዜያችን ያሳለፍንበት ነው። እኔ ገብቶሻል። ችግር እንደሚፈጠር አቅ ነበር። I turn out be correct። መንግስት አስፈላጊውን እርምጃ ወሰደ፣ ነገ ምን እንደሚመጣ ስለሚያውቅ። የኔ እመቤት፣ ይሄ በስሜት ዝም ብለን የምናወራው ነገር አይደለም።
No፣ መንግስት ሳይሆን እኮ ወጣቶችን እያየን ነበረ። መንግስትን አይደለም። መንግስት okay ይቁም፣ ይከልክል። ግን ወጣቶቹ በመሀል ላይ ምን ያደርጋሉ? ምን ያሳትፋቸዋል? ማንድን ነው ሀጉን የሰጣቸው?
እኔ የማውራሽ አድምጪኝ። እኔ የማወራ በደንብ አድምጪኝ። መንግስት ነው ሰላማዊ ሰልፍ እንዳይወጡ የከለከለው።
መንገድ ላይስ ምን ነው ድንጋይና እንጨት የመኪና መንገድ ላይ ያደረገው?
ኢትዮጵያን save ለማድረግ እኔ አረግ ነበር ነው የምልሽ እኮ የኔ እመቤት። ዲሞክራሲ አይሰራም እዚህ ላይ። ዲሞክራሲ የምሰራው stable በሆነ አገር ላይ ነው የምልሽ። How many times I have to tell you? የኔ እመቤት፣ right wrong የምንልበት ጊዜ አይደለም አሁን። ዲሞክራሲ አገር stabilize ለማድረግ ግድያ መፈጸም ሊኖር ይችላል፣ ሌላ ቀርቶ።
በመንግስት ህግ እቀበለው፣ በመንግስት እጅ እቀበለዋለሁ። ግን በማንኛውም ወጣት ተነስቶ በማንኛውም ግለሰብ ተነስቶ የሚደረገውን ነገር ማንም አይቀበለውም። ይኸውልህ አሁን ወንድማችን እንደሚስቀው አይነት ቄሮ power ይላል እና ይሄንን ነገር ስሜት ውስጥ ሌላ ውስጥ የለም ወይ? ሌላ ሰው ውስጥ ስሜታቸውን በምን አይነት ነው የሚነካው? መንግስት ይቃወም፣ መንግስት ይግደል፣ መንግስት ይሰር። ግን ማንኛውም እንደኔ አይነት ሰው ግለሰብ ይሄንን ነገር የማድረግ መብት የለውም ነው እኔም አሁን አነጋገር።
ጨርሽ።
Yes.
ማሰብ እስካላቆምን ድረስ የኔ እመቤት እንድንተነፍስ ያደረጉን ቄሮዎች ናቸው። ማሰብ ካቆምን ግን ትዝም አይለንም እሱ በመጀመሪያ ደረጃ።
እነሱ ብቻ አይደሉም፣ እነሱ ብቻ አይደሉም። ሁሉም ተባብረው ነው ያደረገው።
የኔ እመቤት፣ ትልቁን ድርሻ የሚወስዱት እነሱ ናቸው። የኔ እመቤት፣ የሞቱት እነሱ ናቸው። ይህን ከካድን መወያየትም አይቻልም። በመጀመሪያ ደረጃ አንድ በይ ቄሮ ቄሮ ባንል ጥሩ ነው እዚህ ላይ። ዋናው ግን አገሪቱ stabilize አይደለችም። አገሪቱ stabilize መሆን አለባት። Stabilize ለማድረግ መንግስት አስፈላጊ እርምጃ መውሰድ አለበት። አሁን አንቺ የምታዩ ቄሮች እንዲያደርጉ
የትኛው መንግስት? አብዬ የሚመራው ወይስ ሌላዎቹ የሚመራዎቹ መንግስት?
ምናሽ?
የትኛው መንግስት? አብዬ የሚመራው ወይስ በሌላዎቹ የሚመራው መንግስት? እኛ ጋር እንግዲህ I don't know፣ በአሁኑ ሰዓት እንደሚታየው በየቦታ የመንግስት ወይም መንግስት የተባሉ ብዙ ናቸው። ሁሉም የፈለገውን እያደረገ ነው።
መንግስት ናቸው።
እንደዛ ቆጠረው። ማንኛውም ግለሰብም ተነስቶ መንገድ ላይ የሚፈልገውን ካደረገና ሰውን ካስፈራራ እንደ መንግስት መቁጠር ይቻላል።
ይኸውልሽ፣ አንቺ የራስሽ ትርጉም ውሰጂው። የኔ እመቤት፣ እኔ ደስ ይለኛል፣ ውይይትሽ በጣም ደስ ይለኛል። ጀዛከላ ኸይር። Actually አንቺ ወጥተሽ እንደዛ serious የሆነ ውይይት ስታደርጊ በጣም ደስ ብሎኛል። ግን የምታደርጊው የምትናገሪውን ነገር ተጨባጭ በሆነ ነገር ስታወሪ ጥሩ ነው። መንግስት ነው ካልሽ እንዴት መወያየት እችላለሁ? እኔ የማውቀው አንድ መንግስት ነው።
እንግዲህ የሚታወቀው አንድ በዓለም ደረጃ የሚታወቀው አንድ መንግስት ነው። ግን የሚሰራው ስራ ደግሞ በተለያየ መንገድ በሚታይበት ሁኔታ፣ sorry፣ እኔ እንጃ፣ የመንግስትን ደረጃ የሚሰጡ ሰዎችም እንዳሉ በጣም ግልጽ ነው። ግን ለማንኛውም ሁላችንንም አብይን እየተከተልን፣ የሚሰራውን ስራ እየሰራን፣ እሱን እየደገፍን፣ በልማት እንደሱ አይነት አስተሳሰብ ቢኖረንና ወደፊት የኋላውን ትተን፣ ያለፈን ታሪክ ትተን፣ የዛሬ ልጆች ነን፣ ለልጆቻችን ለወደፊት በምን አይነት ሁኔታ አንድ ላይ ተሰባስበው በፍቅር ይኖራሉ እያሉ ያንን ነገር ቢስተካከልና በዛ አይነት መልኩ እንደ አብይ ብናስብ ጥሩ ነው፣ እንደ ሌላው ቀርቶ።
እኔ ጥያቄ ልጠይቅሽ፣ አብይን ትደግፊያለሽ?
100%።
ማሻአላህ። የእሱን አስተዳደር ትደግፊያለሽ?
እኔ እንጃ፣ እሱን አላውቅም፣ እርግጠኛ አይደለሁም። አስተሳሰቡን ሊአኑ
ድጋፍሽ no, hold on, hold on፣ ድጋፍሽ fake ነው እዚህ ላይ አየሽ። አንቺ የምትደግፊ ከሆነ የእሱ መስሪያ ቤት የሚያወጣውን መግለጫ መደገፍ አለብሽ።
ያ ምን ያህል እሱ ተጽዕኖ አለው ነው እኮ መንግስቱ ላይ በአጠቃላይ በሱ የሱ
I'm just telling you፣ እደግፋለሁ በምላስ አይደለም በተግባር ነው። እኔ እደግፈዋለሁ፣ እደግፈዋለሁ፣ በገንዘብም እደግፋለሁ። አድምጪኝ፣ እዚህ ላይ እሱም በመደገፍ ነው የከፈትኩት። እኔ እርምጃ በወሰደ ቁጥር አንድ ነገር ለምን ለምን ካልኩኝ አልደገፍኩም እኔ because he has to lead the country as he see it fit። መሪው እሱ ነው፣ እኔ አይደለሁም። ጥያቄ ያለኝ አዎ፣ ለምን አደረገ መልስ ላይኖረኝ ይችላል፣ ግን አልቃወመውም። ለዚህ ነው ጠየቅኩሽ እኔ።
እኔ አሁንም ቢሆን እሱን አልቃወምም፣ ግን ምን እንጃ አንዳንድ እኔም አመሰግናለሁ።
በጣም አመሰግንሻለሁ። ወላሂ በጣም አመሰግንሻለሁ። ግን አስቢ፣ ለተደረጉ ነገር አላሰብሽም ማለት ሳይሆን ብዙ ጊዜ እኛ as an Ethiopian አንድ ባህል አለን። ምንድነው?
እኔ በሀሳብ እንትን አልልም፣ ተሳስቼም ሊሆን ይችላል፣ ግን ለወደፊት የሚታይ ነገር ነው። እኔ አሁንም ቢሆን ያ በጣም okay፣ ወላሂ በጣም ነው የምወደው አብይን፣ በጣም ነው የምደግፈው። ግን አንዳንድ ነገሮች ላይ የሆነ ወደኋላ የምልበትና እንትን የምልበት ቅር የሚለኝ ነገሮች አሉ እና ያ እንትን ቢስተካከል በጣም ደስተኛ ነኝ። እና የምፈልገው ዋናው ነገር ደግሞ ሁሉም ኢትዮጵያ ውስጥ ማን ይሁን ማን በእኩል በአንድ አይን ታይተው በሰላም ይኑር የሚል ሀሳብ ነው ያለኝ።
እኔ ከአንቺ ጋር ነኝ ያለሁት። የሆነ ነገር ልንገርሽ፣ እኔ ቅር የሚለኝን ልንገርሽ፣ በአደባባይ ግን አላወራም፣ አውርቼዋለሁ። ወንጀለኞች መታሰር አለባቸው፣ TPLF መመታት አለበት የሚል እምነት አለኝ። ያለበለዚያ ሀገራችን ሰላም አታገኝም። እነዚህ ሰዎች እስካሉ ድረስ ሀገራችን ሰላም አታገኝም። ይህ አሁን አንቺ የምትናገሪውን ነገር focus እንዳያደርግ ያደረገው የ TPLF የሚሰሩ ስራ ነው። በየአካባቢው የእነሱ structure እንዳለ ነው። ኦሮሚያ ውስጥ አለ፣ አማራ ክልል ውስጥ አለ። የወያኔ structure ችግር እየፈጠሩ ያሉት እነሱ ናቸው። አብይ ለምን ዝም እያለ አለ አላቅም። ከኔ የበለጠ ግን እሱ ያውቃል ለምን እንደሚያደርግ። ነገ ሊያደርገው ይችላል፣ ተነገ ወዲያ ሊያደርገው ይችላል። እንደማደርግ አውቃለሁ። ገባሽ አባባሌ? ግን ደስ አለኝም። ይሄ መቆየት ይሄ ሁሉ ሰው ላይሞት ይችል ነበረ ቶሎ እርምጃ በወስድ የሚል እምነት አለኝ።
ያ በትክክል። አንድ ሰው ለምሳሌ ከቤተሰባችን ቢሆን አንድ ሰው ቢሞት ምን ያህል እንደሚያቃጥል፣ ምን ያህል በቃ ህይወትህን እንድትጠላ የሚያደርግ።
አልኩሽ እኮ፣ እኔ ጨረስኩልሽ። ገብቶሻል? አለ ሁሉንም ነገር እሱ ያላደረገውን ነገር ሳይ ቅር ይለኛል። ግን እሱ ለእውነት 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 ለኢትዮጵያ ተስፋችን ነው ብዬ ስለማመን
እኔም አምናለሁ።
እደግፈዋለሁ። አዎ ለዚህ ነው። ስለዚህ አሁን እነ እስክንድር ጩኸትና እዛ እንትን ማለት እንደ መብት አላየውም እኔ። አንቺ እንደምታየው ቢሆን ደግሞ ምን
ተሳስቼ ሊሆን ይችላል፣ አላህ አለም። ግን እኔ I don't know፣ ማለት ያው በመወያየት ነገሮች ይፈታሉ ይሆናል፣ አላሁ አለም። ግን
የኔ ቤት ገና እሱ ከእስር ቤት ስወጣ እኮ ለአብይ 3 ወር የሰጠ እኮ ነው። በነገራችን ላይ ካላወቅሽ አላውቅም። ለሙስሊሙ ያለውን አመለካከት ታውቂያለሽ።
Tranquility personality የትስን አሁን እኔ እሱን የምደግፍ ሰው አይደለሁም። Okay፣ እንደውም እቃወማለሁ። ባላደራ ነኝ ብሎ መውጣቱ
ችግሩ እንድታውቂ ነው የምፈልገው። እኔ ደገፍሽ አልደገፍሽ ሌላ ታሪክ ነው።
It is, yeah.
አዎ፣ ችግሩ እንድታውቂ ነው የምፈልገው። ያ ችግሩ እንደምታውቂ ነው የምፈልገው። ይሄ ነው። ምንም ችግር የለም። እናወራለን። Please do come። እኔ ደስ ይለኛል። ሁል ቀን እንደዛ የመጣሽ engage ብታደርግኝ ደስ ይለኛል። እኔ ክፉ አይንካሽ። ሌላ ሰው እጅ አውጥተዋል። መናገር የምትፈልጊው ካለ
ላ ምንም የለም። በቃ ይቀጥሉ። በጣም አመሰግናለሁ እድሉን ስለሰጠኝ። ሰላም አለይኩም። Okay, bye bye።
ወአለይኩም ሰላም። Okay፣ ማን ነው? ሁለት ሰው አለ። ሞሳሉ ማሞ እና ገዳ። እስቲ ገዳ ትቀጥላለህ ከሱ በኋላ መሳሉ ቀጥል እስቲ።
Hello.
Hello.
ሰላም ሰላም። ጤና ይስጥልኝ።
እንዴት ነህ? ሰላም ነህ?
ይኸው ተነስቻለሁ። ደህና ነሽ ወይ?
እግዚአብሔር ይመስገን። እንዴት ናችሁ? ትላንትናም ገብቼ ነበረ።
I know, I know, I know። ስምሽ ጠፋኝ።
አዎ፣ አይ አሁን ልጅቷ ባለችው ላይ አንድ ነገር ብቻ ልንገራት።
እሺ።
እዚህ ጋር አብይ ምንም ጥፋት የለበትም። ከፈለክ ሜዳውን ሰጥቶት ነበር። ከፈለክ በህጋዊ መሰረት ተመዝግበክ እንደውም ህገወጥ ባለአደራ ከምትሆን ህጋዊ ሁነክ መታገልና በፈለግከው አቋም መሄድ ትችላለህ ብሎት ነበር። እንደውም በአደባባይ ሁሉ ተናግሯል። አለበለዚያ ግልጽ ጦርነት ነው የምንገባ ብሎ መጀመሪያ እድሉን ሰጥቶታል። እሱ ግን ህጋዊ መሆን አልፈልግም ብሎ ነው በጎን በጎን አሁን እዚህ ጋር እንደውም እኔ የምፈልገው የእንትናን የእስክንድር ነጋን ስራ ምን እንደሚፈልግ ሌላው ህብረተሰብ ቢያውቅ በደንብ የሚፈርዱበት በሱ ላይ ነው፣ ሲኤንኤንም ሆነ አልጀዚራ። ምክንያቱም ህጋዊ ሁን፣ መንግስት ባለበት ሀገር ህገወጥ መሆንን ከመረጠ መንግስት ደግሞ ህጋዊ ሁን እያለው እየለመነው ጥፋተኛ አሁን እዚህ ጋር ዶክተር አብይ አይደለም። በህግ መሰረት በፈለገበት ሰዓት እንዲቃወም እንደውም ፓርላማ ውስጥ ሁሉ መግባት ይችል ነበር፣ ደጋፊ አለኝ ብሎ ካሰበ ማለት ነው። ይህንን ልነግራት ነው። ዶክተር አብይ እዚህ ጋር ምንም ጥፋት የለበትም። እሱ ግን የሚፈልገው ማጥላላት፣ እንደዚህ ዝም ብሎ መቃወም ነው፣ መቃወም ነው እንጂ መታገል አይደለም። መቃወምና መታገል ሁለት ነገር ነው። መታገል ማለት እኛ ጋርም አሁን የሚታገል አለ። መታገል ማለት በህገ መሰረቱ ገብተህ አሁን ለምሳሌ አብን ሊቀመንበር ፓርቲ እሱ ታጋይ ነው። Okay፣ እሱ ትክክለኛ ታጋይ ነው። ህገ መንግስቱን ምኑን እንዴት ተጠቅሞ ምን ማድረግ እንዳለበት፣ ለህዝቡ እንዴት መቆም እንዳለበት አውቆ ነው የገባው ማለት ነው። እስክንድር ግን መቃወም ነው እንጂ መታገልን አይፈልግም። ስለዚህ እዚህ ጋር ህዝቡ ቢረዳ ጥሩ ነው። ልጆች አለቀሱብኝ። በቃ እሺ፣ ይሄንን አስተላልፌያለሁ። Thank you። መልካም ቀን።
Thank you. ባንካሽ ገዳ, here we go። ገዳ ቀጥል። ገዳ ቀጥል። ገባ መሰለኝ።
Akkami intalli fixxeeti na seensiste moo ልጅቷ ጨርሳለች መጀመሪያ?
ጨርሳለች። አዎ።
እሺ።
ጁፋር ትቀጥላለህ። ከእስከ ጀምሮ ከአንተ ጀምሮ ጁፋር ይቀጥላል።
Okay፣ እኔ የምለው እንግዲህ ዶክተር አብይ በሚያደርገው ነገር ሁሉ የግድ ከጎኑ መቆም አለብን። እኔ በተለይ የስብሀት ነጋ የሰጠውን አስተያየት ሰምቼ I'm really shocked፣ በጣም ነው ያዘንኩት። በጣም በጣም ማለቴ ከእንደዚህ አይነት ትላልቅ ትልቅ ሰውዬ እንዲህ አይነት ተልካሻ የሆነ ነገር ስትሰማ እንድትደግፈው ያደርጋል። ገባ? እና እነዚህ ሰዎች አሁንም እየተኙ አይደለም። ዶክተር አብይን ስንደግፍ አገራችን ነው እየደገፍን ያለ ነው። ሀገራችን እንድትቃናልን እንድትስተካከል ነው እየደገፍን ያለ ነው እንጂ ለራሳችን benefit ለራሳችን ጥቅም ነው የምንደግፈው። የሀገር የማዳን ለዛ ስለሆነ ብንደግፈው ከጎኑ ብንቆመው ጥሩ ይመስለኛል። እስክንድር ነጋ ብዙ ጊዜ መግለጫም ይሰጣል፣ ብዙ ነገር ያደርጋል። ግን ጥሩ ነገር አንድ ጥሩ ነገር የተናገረ አይቼ አላውቅም። አንድ ጥሩ ነገር ከስድብ ውጪ መቼም ያው ግልጽ የሆነ ስድብ ባይሆንም በውስጠ ወይራ የሆነ ስድብን እየተጠቀመ የሚሳደበው እና መግለጫው ራሱ አይለያይብኝም። ካለፈው መግለጫ ምንም የሚለይበት የለም። The same thing every የሚናገረው አንድ አይነት ነገር ነው። እዚህ ሀገር ላይ በህግ ሄዶ ወይ ፓርቲ መስርቶ ቢወዳደር ይሻለዋል እንጂ በመረበሽ በመበጥበጥ የሚሆን ነገር የለም። አንደኛ ሀገሯ ከችግር ነው ወደ ጥሩ ነገር እየሄደች ያለችው፣ ከብዙ ችግር ነው at least ወደ ለውጥ እየሄድን ያለ ነው። በዚህ ለውጥ ባለንበት ጊዜ እነ እስክንድር የሚያደርጉትን ነገር ትንሽ ረገብ ቢያደርጉ ጥሩ ነው። ሀገር ሲኖር፣ ሰላም ሲኖር እና ሁላችንም የተስማማንበትን ነገር ስናገኝ ነው መወዳደር የምንችለው። መጀመሪያ እስቲ ሀገሯ ትረጋጋ። ጠቅላይ ሚኒስትር አብይ አህመድ ከያዘ 2 ዓመትም አልሞላውም፣ አንድ ዓመት ከምናምን ነው። ትንሽ ጊዜ ብንሰጠው ይሻለናል። ዓለም ያደነቀውን እኛ ደግሞ ካላደነቅነው ይሄ is totally wrong። እና ዶክተር አብይን መደገፍ በጣም አስፈላጊ ነው። በጣም አስፈላጊ ነው። መናገርም ከፈለጉ ልክ እንደ ጃዋር አይነት ቢናገሩ ጥሩ ነው። ጃዋር በራሱ ሚዲያ ወጥቶ የሆነ ነገር ይናገራል፣ ከዛ ቁጭ ይላል። እንደዛ አይነት እንቅስቃሴ ቢያደርጉ፣ ህዝቦቻቸውን ቢያስተምሩ፣ mobilize ቢያደርጉ ጥሩ ነው። ከዛ በተረፈ ግን በየሀገሩ እየሄዱ ወጣትን ከወጣት ማጋጨት ጥቅም የለውም። ሰከን ቢል ጥሩ ነው። ሰከን በል በሉት ዶክተር አብይ ደጋፊዎች፣ ሰከን በል፣ I mean ዶክተር I mean እስክንድር ነጋ የምትደግፉ ሰዎች ሰከን በል በሉት። ሰከን ማለት አለበት። አሁን ነው ሀገሪቷ ከብዙ ችግር፣ ከወያኔ እጅ ነው ሀገሪቷ በኢኮኖሚ በብዙ ነገር የተበረዘችን ሀገር ነው ዶክተር አብይ የተረከበው፣ ባዶ ካዝናን የተረከበው። ይሄንን እያገናዘባችሁ ብትሄዱ ጥሩ ነው። በተለይ ወያኔዎችን አሁንም ድረስ አልተኙለትም። በጣም ተቃጥለውበታል። በጣም እውነቴን ነው የምልህ፣ በጣም ነው የተቃጠሉት። እኔ የእነሱን ጎራ ስመለከት በጣም ነው የተናደዱበት። እና እናንተ ሰዎች ትንሽ እናንተም ሰከን በሉ፣ እስክንድር ነጋም ሰከን በል። መጀመሪያ ሀገር ይኑረን፣ ሰላም ይኑረን። ከዛ በኋላ አዲስ አበባን እንደፈለግክ ታገላብጣታለህ ነው የምለው። አመሰግናለሁ።
Thank you so much, thank you. Okay፣ ቀጥሎ ያለው ማነው? ጃፈር እኮ ጃፈር ግባ እስቲ። ማይክል mic ያዝ፣ ምንም ችግር የለም ወገኔ፣ mic ያዝ፣ እናወራለን። ትናንትናም ደህና አውርተናል። አገራችንን support አድርገን stabilize እናድርግ። ሰላም ሰላም።
ሰላም።
አሸማጀኔ ካላወቅም አይዞህ፣ ችግር የለም።
ሰላም።
ደህና ነው ወገኔ? አሸማ ማለት አልተረዳኝም።
ሰላም ነኝ። ሰላም አልኩኝ እኮ አልሰማኝም።
ሰምቻለሁ። ክፉ አይንካ አይንካ። ደህና ነው ወይ?
አንተንም ክፉ አይንካ ወንድሜ፣ እንዴት ነህ?
Thank you። ይኸው ልክ ተነፍሳለሁ እባክህ።
አይ ቆንጆ ነው። መኖርን የመሰለ ነገር የለም። ስላለን ነው ሁሉንም የምናየው፣ ክፉንም ደጉንም።
ልክ ትናንትና እዚህ የነበሩ ሰዎች ዛሬ የሉም። ምንም ምክንያት የለኝም እኔ ቅሬታ የሚሰማኝ።
አዎ፣ አንድ ነገር ምልህ ሁሉ ነገር በእድሜያችን ሲሆን ደስ ይላል። የምናስበው የምንናገረውም ነገር ክፉም ይሁን ደግ ሰውን የሚያስተምር መሆን አለበት። እኔ እናንተ አሁን የምንተዋወቅ ሰዎች አይደለንም። የምናወራው ስለ አንድ ትልቅ አገር ነው። ስለዛ ሀገር ስንነጋገር አንተ የአንድ side ልትሆን ትችላለህ፣ እኔ የአንድ side ልንሆን እንችላለን። ግን ሁለታችንም ሰዎች ነን። ቁጭ ብለን ተነጋግረን መግባባት የምንችል ሰዎች ነን። ሰው ነን። ከእንስሳ የሚለየን ነገር ምንድን ነው? ተነጋግሮ መግባባት ስለምንችልና ክፉንም ደጉንም ማየት ስለምንችል ነው።
ልክ ነህ።
አሁን ታርስት ውጭ ወጣውና አሁን ዶክተር አብይ ከሚደግፉት ሰዎች አንዱ እኔ ነኝ። ለምን ትደግፋለህ? ለምን ትቃወማለህ? የእያንዳንዱ ሰው መብት ነው።
ምክንያት አለ። አዎ፣ ምክንያትም አለው።
For example እኔ የምኖረው እንግሊዝ ሀገር ነው። የአርሴናል ደጋፊና የቸልሲ ደጋፊ አንድ building ላይ ይኖራል። ስቴዲየም ይሄዳሉ፣ ይጨቃጨቃሉ፣ ይሰዳደባሉ። ሲመጡ ግን አብረው ነው የሚኖሩት።
አይ አንዳንድም ይፈናከታሉ።
Wow፣ ያ ምንድን ነው? የስልጣኔ ምልክት ነው። እኛ ወደ እኛ ሀገር ስንመጣ ዶክተር አብይ ተመጣ 2 አመቱ ነው። በ2 አመት ውስጥ ምንድን ነው የተሰራው ስራ፣ ምንድን ነው ያልተሰራው ስራ ብለን እኛ ጃጅ ማድረግ ምንችል ከሆነ ጥሩ እሰየው፣ ጥሩ እውቀት ነው።
ግን ባልተሰራ ነገር ላይ አንዳንድ ሰው ኳስ ይወዳል፣ አንዳንድ ሰው ሙዚቃ ይወዳል፣ አንዳንድ ሰው መቃወም ይወዳል። ምንም ብታደርግለት ከመቃወም ወደኋላ አይልም። ያንን እሱ የሚመስለውን ነገር ለማድረግ አሁን አፍሪካ ሀገር ውስጥ ተቀምጠን ያንን ነገር ወዲያው ማድረግ አይቻልም። እኔ አዲስ አበባ ልጅ ነኝ። አዲስ አበባ የሁላችንም ናት። በሰላም በፍቅር ተኖርንባት ትበቃናለች። የተማረው ክፍል ላይ ነው ችግር ያለው ብዬ ነው እኔ እንዳንድ ግለሰብ ማስበው። ማስተማር የምንችለውን ነገር እየዘለልን ወደ ክፋት እንሄዳለን። 27 ዓመት ያልተናገረ ሰው ዛሬ ተናገር መብትህ ነው ሲባል ደግሞ የሚናገረውንና የማይናገረውን መለየት አቃተው። ገባ? አንዳንድ ጊዜ ተኛ እኔ ወደ 40ዎቹ ላይ ነኝ። ተኛ በአስተሳሰብ የበለጡ ትንንሽ ልጆች አሉ። እነሱንም ማዳመጥ መቻል አለብን እኮ። አንዴ ፖለቲካ ውስጥ ስለገባ no ማቆም የለብኝም፣ እኔ ቤተ መንግስት አልገባው ይሄ ነገር መቆም የለበትም የምትል ከሆነ አንተ እንደ ሰው ሳይሆን እንደ ግለሰብ ነው ራስን ማስቀመጥ ያለብህ። ዶክተር አብይን ለምን ትደግፋለህ ለምትለኝ በ2 ዓመት ውስጥ ብዙ ረብሻዎች፣ ብጥብጦች አሉ። ሚዲያ ላይ ግን እንደዛ አይነት ነገር አታይም። ዓለም አቀፍ ሚዲያዎች ላይ ለተወሰነ ጊዜ ስለ ኢትዮጵያ ጋፕ አድርጎ ጥሩ ነገር ነበር የሚያወራው። ትላንትና ዶክተር አብይ የተሰጠው ሽልማት ደስ ያላላቸው ሰዎች አሉ። ሰው እንዴት ሲሸለም፣ የራሱ ሰው ሲሸለም?
ሀገሪቷ ነው የተሸለመችው እንጂ እሱ እኮ አይደለም።
አብይ እኮ አይደለም የተሸነፈው የተሸለመው። ዶክተር አብይ አህመድ ብላ የኖርዌጃን የኖቤል እንትኗ ስትናገር ኦሮሞ አላለችም፣ ጉራጌ አላለችም፣ አማራ አላለችም፣ ኢትዮጵያን ያለችው። Ethiopian Prime Minister አብይ አህመድ አሊ ነው እንጂ ያለችው የአንድ የኦሮሞ ወይንም የአማራ ወይንም የጉራጌ ስም አልጠራችም። በዛ ውስጥ እኛ አለን ማለት ነው አይደል እንዴ?
Yes.
ለምንድን ነው አሁን ለምሳሌ አንድ example ልንገርህና ዶክተር አብይ የመጀመሪያው ጥያቄ እርዱኝ፣ አገራችሁን አሳድጉ ብሎ 1 ፓውንድ EDTF፣ Ethiopian Diaspora Trust Fund ሀሳቡን አመጣ። ያ ሀሳብ ለእኔ አይደለም፣ ሀገራችሁን በዚህ ነገር ገንቡ ብሎ ሀሳብ አቀረበ። Okay፣ እንደሚያስብ ሰው አንዳንድ ብሩን እንስጥና ቢበላም ቢሰራበትም እንይ ብሎ የሚሰጥ ሰው የለም። ከሰጠው ይልቅ ያልሰጠው ሰው ይቃወማል። እኔ አሁን ሰጥቻለሁ። 2 ዓመት 3 ዓመት ጠብቄ ያ ገንዘብ የት ሄደ ብዬ ጠይቃለሁ። መብቴ ነው።
በነገራችን ላይ እኔ የምሰጣለው ግን እኮ ገንዘቡ እሱ እጅ አይደለም የሚገባው። ለአንተ ነው የምልህ እኔ።
አዎ።
በመንግስት እጅ አይገባም ገንዘቡ። እነሱ ራሳቸው trust fund እኮ ራሱ አስፈላጊ በሆነ ነገር ላይ ነው የሚያወራው ሀገር ቤት ውስጥ ማለት ነው። እንድታውቅ ነው በዚህ ሀሳብ።
No፣ እኔ የ EDTF፣ Ethiopian Diaspora Trust Fund ለንደን chapter member ነኝ።
እሺ።
እያንዳንዱ
ገንዘቡ ለመንግስት ነው የሚሰጠው?
አይደለም። እያንዳንዱ ሰነድ እጃችን ላይ አለ። ለመንግስት አይደለም የሚሰጠው። የመንግስት ሰዎችም እዛ ውስጥ የሉም።
እሱ ነው የምልህ እኮ። Okay፣ ቀጥል ቀጥል። ልክ አንድ ነን አንድ ነን። ቀጥል።
አዎ፣ የመንግስት ሰዎች እዛ ውስጥ የሉም። ያሉት በፍቃደኝነት የተሰበሰቡ ሰዎች ናቸው። ሀገርን ለመስራትና ለሀገር እንጠቅማለን ያሉ ሰዎች ነው የተሰባሰቡት።
Exactly.
ከዛ እንስጥና ከዛ በኋላ ያለውን ነገር እንጠይቅ። ሳንሰጥ ግን ሁሌ መቃወም ምንድን ነው? እኔ ተወልጄ ያደግኩበት ሰፈር ላይ 2 ብር ከ50 የቤት ኪራይ መክፈል ያቃታቸው ሰዎች አሉ። በወር ነው ምልህ። ስለ እነሱ ማውራት ነው ያለብኝ ወይ ስለ ደቡብ ሱዳን ነው ማውራት ያለብኝ? መጀመሪያ እኮ ፊት ያለውን ነገር።